ሰላም ቤተሰቦቼ፣ እየተኖረ ያለ ህይወት ነው። እኔ ታደሰ እባላለሁ። በ2008 በደብረ ማርቆስ ዩኒቨርሲቲ በ electrical engineering የመጀመሪያ ዲግሪዬን አግኝቻለሁ። መቼም ያኔ በነበረኝ ሞራል ከፍ ያለ የመለወጥ ጉጉት አዲስ አበባ በመሄድ ስራ ፍለጋ ጀመርኩኝ። ነገር ግን እንዳሰብኩት ቀላል አልነበረም። ምክንያቱም ያኔ 70/30 የጸደቀበት ወቅት የነበረ በመሆኑ ፈላጊውና ሰው አልተመጣጠንም ነበር። ሆኖም ግን በቂ ባይባልም በአነስተኛ ደሞዝ ከአዲስ አበባ 30 ኪሎ ሜትር ወጣ ብሎ ተቀጠርኩኝ። እኔም ያኔ ነበር ባለቤቴን የተዋወቅኩት። እዚያ 2 ዓመት ተቀጥሬ ሰራሁኝ። ነገር ግን የተሻለ በመፈለግ ወደ ሐዋሳ በመሄድ በመጠኑም ቢሆን የተሻለ ደሞዝ ተቀጠርኩ። ለአንድ ዓመት ያህል ከሰራሁ በኋላ ከፍ ያለ የመለወጥ ፍላጎቴን ለማሳካት በግሌ ቅልል ያለች garment ለመክፈት ስራ ለቀኩኝ። ታዲያ ሐዋሳ በነበርኩበት ሰዓት ጎን ለጎን የሽምንና ሙያ ተምሬ ነበርና ይህንኑ የ garment ስራ ለመክፈት በማሰቤ ማለት ነው። በዚህ ሁኔታ ላይ ነበር የወቅቱ ፍቅረኛዬ የአሁኗ ባለቤቴ የመጀመሪያ ልጄን የወለደችው። ነገሩ በጎና የተባረኩበት ቢሆንም የኢኮኖሚ ዝግጅቴ በቂ ባለመሆኑ ባለቤቴ ባልጸና ወገቧ በወለደች 2 ወሯ ለውጭ ሀገር ስደት ተዳረገች። ከዛ በፊት የውጭ ሀገር የመሄድ ልምድ ስለነበራት ለመሄድ ያን ያህል ከባድ አልነበረም። እኔም የ2 ወር ሕፃን ታቅፌ በወቅቱ በነበረኝ ገንዘብ አንድ የልብስ ስፌት መኪና ገዝቼ ሐዋሳ ላይ ያለው የተማርኳትን ሙያ በምኖርባት ቤት ውስጥ በመጋረጃ ከፍዬ አሮጌ ልብሶችን መስራት ጀመርኩኝ። በዚያ ስራ ለአንድ ዓመት ያህል የተወሰኑ ሽፎኖችንም በመስራት እና ባለቤቴም በምትልክልኝ ገንዘብ የተወሰኑ ብር ማጠራቀም ቻል። ከዚያም 2012 ዓ.ም 200 ሺህ ብር ለታክሲ መኪና በመክፈል መጠባበቅ ጀመርኩኝ። ነገር ግን በተባለው ጊዜ መድረስ ባለመቻሉና ራይድ የመስራት እቅዴ ሲከሽፍ ልጄን በ1 ዓመቱ አከራዮቼ ላይ በማስቀመጥ weekend masters MBA እየተማርኩኝ፣ በስራ ቀን ሳገኝ በሙያዬ ኤሌክትሪክ እየሰራሁ፣ ሳጣ ደግሞ የተገኘውን የቀን ስራ እየሰራሁ የባለቤቴን ቶሎ የመምጣት ፍላጎት ለማሟላት ተጋሁ። ከዚያን MBA ከተመረቅኩኝ በኋላ ስራ እያፈላለኩኝ ባለቤቴ ከውጭ መጣች። ከ3 ዓመት በኋላ ማለት ነው። በ2 ወር የተለየ ልጇ ጋር ተገናኘች። በጣም ደስ አለኝ። ልዩ ነበር። በተመረቅኩበት ሙያ ስራ ለመቀጠር የመጀመሪያ ዲግሪ cost sharing መክፈል ነበረብኝና እሱን መክፈል ባለመቻሌ በማስተር ስራውም ስራ የማግኘት እድሉ እየመነመነ ነበር። ታዲያ በዛ ሰዓት ነበረ የድለላ ስራ ውስጥ የገባሁት። በእውነቱ በሰዓቱ ጥሩ ነበር። እሷም የምግብ ዝግጅት ሙያው ስለነበራት professional እንድትሆን 10,000 ብር ከፍለን certified ሆነች። ለተወሰነ ጊዜያት የተሻለ ህይወትን መምራት ጀመር። አሁን ግን ባለቤቴ መንታ ልጆችን በመውለድ እየተንከባከበች ነው ያለ። ነገር ግን እየሰራሁበት የነበረው የድለላ ስራ በመቀዝቀዙ ይችን ከሀገር ውስጥ እስከ ውጭ ድረስ የተንከራተተች እናት የሚገባትን ቀርቶ እመጫት ቤት የሚያስፈልጋትን ማድረግ አልቻልኩም። በእርግጥ ሁሉም ያልፋል፣ የበፊቱም አልፎ የለ። ይሁን እንጂ ስራው እየቀዘቀዘ ሲመጣ ጎን ለጎን የኦንላይን ኮርሶችን እየወሰድኩ ስለነበር እሱን ወደ ተግባር ለማውረድ ትብብራችሁን ፈለግኩኝ። የወሰድኳቸው ኮርሶች video editing፣ graphics design፣ Upwork እንዴት መስራትና ክሪፕቶ ከረንሲ እና forex trading ኮርሶችን ወስጃለሁ። ነገር ግን እሱን ለማሳለጥ በስልኬ በሰፊው ለመስራት ውስንነት ስላለ ወደ እናንተ ውድ ቤተሰቦቼ መጣሁ። የምትችሉ ለእኔ አንድ ላፕቶፕ ብቻ ነው የምፈልገው። የማትችሉ share፣ copy link እና mention በማድረግ ለሚችሉት አድርሱልኝ። ተሳክቶልኝ ይቺን አራስነቷን ረስታ ለተንከራተተች ነፍስ ላስደስታት ነው ምኞቴ። ማስታወቂያም ቢሆን ብታሰሩኝ የተማርኩበት ማስተርስ ትምህርት ዝግጅቴ ትንሽም ቢሆን ይረዳኛል። ለባለቤቴም ቢሆን የቤት ለቤት catering ብታዝዟት ትልቅ የሞራል ድጋፍ ነው። አመሰግናለሁ።